እሺ፣ እግዚአብሔር ይስጥልኝ። ሁለተኛው ጥያቄ ደግሞ አብዛኛው ጊዜ በተለምዶ ከመጽሐፍ ላይ እኔ አላገኘሁኝም፣ ግን ከሌላ እምነት ለምሳሌ ከሙስሊም ምናምን ስጋ የበላ ሰው መጀመሪያ ቄደር መጠመቅ አለበት ምናምን የሚባል ነገር አለና ይሄ እስከ ቤተክርስቲያን አስተምሮ አንጻር እንዴት ይታያልና እንደዚህ አይነት ነገሮችን የበከቱ ታንቆ የሞተው ምናምን ደግሞ ስንመገብ of course ንስሐ መግባት አለብን አይደል? የቄደሩ ጉዳይ።
አዎ፣ ቄደር እኮ በነገራችን ላይ ሕሊናችን ነፃ ለማድረግ ነው። በነገራችን ላይ ቅድም ምንድነው ስናነብ ሙሉ ሰምተሽው ከሆነ ያ ሰው ተጠራጥሮ ስለበላ ሕሊናው ረክሷ ይላል። የረከሰ ሕሊና ደግሞ በንስሐ ነው የሚጸዳው። ረክሷላ። ስለዚህ ይሄ ሰው ለሰዎች መሰናክል ሆኗል፣ አንድ። ስለዚህ ንስሐ ያስፈልገዋል። ሁለተኛ እየተጠራጠረ ደግሞ የበላም ከሆነ ደግሞ ኃጢአት ነው። ሰው ባያየውም እየተጠራጠረ ከመብላቱ ማለት። ሁለተኛ ነገር ደግሞ ያ ሰው እየተጠራጠረ ባይበላም ለሰው መሰናክል ከሆነም አሁንም ንስሐ ይገባል። ክርስቶስ የሞተለትን ያንን ሰው ከቤተክርስቲያን እንዲጠፋ ምክንያት ሆኖታል። ስለዚህ ይህ ሰው ንስሐ ይገባ፣ ንስሐ ሲገባ ጸበል ይረጫል ማለት ነው። ስለዚህ የእኛ ስጋ ክቡር ስጋ ነው። በነገራችን ላይ የክርስቲያን የእኛ ሰውነት የከበረ ሰውነት ግን የከበረ ሰውነት ነው ማለት ግን የሰው ስጋ እንበላለን ማለት አይደለም። የምንበላው የክርስቶስ ስጋና ደም ብቻ ነው። ስለዚህ በኃጢአት በበደል የወደቀ ሰው፣ በጥርጥር የበላ ሰው፣ ለሰዎች መሰናክል የሆነ ሰው ንስሐ ገብቶ ቄደር የንስሐ ጥምቀት ነው ቄደር አይደለ ሲጀመር። ከዛ አንጻር።
እሺ፣ እግዚአብሔር ያክብርልኝ መምህር።
እሺ፣ እግዚአብሔር ያክብርልን። በስሙ።
አቤት መምህር፣ እንዴት አመሻችሁ? መምህር አመሰግናለሁ። እኔም ልክ እንደ እህቴ ነበር ጥያቄ። ኑሮዬ በአሕዛብ ሀገር ነው እና በዚህ በስጋ ጉዳይ ነው።
ሰምተሻል?
አዎ፣ የተወሰነውን ሰምቻለሁ መምህር፣ ከዛ ወጣሁ።
አይቻልም። ሙሉ የሰማ ሰው የምቀበለው።
አይቻልም። እሺ።
ሙሉ የምቀበለው እዚህ ውስጥ guest ውስጥ የገባችሁ ሰዎች ሙሉ ትምህርቱን የሰማ ሰው ሙሉ ትምህርት።
እሺ።
እሺ በቃ ዛሬ እንደዚህ ወጥሮ ካልተያዛችሁ ስልሺ ስለማትሉ እናንተ ከግማሽ እየመጣችሁ ስለምታስቸግሩ ሙሉ ትምህርት የሰማ ሰው እንደዛ ነው የምንቀበለው። ሙሉ ትምህርቱን ሰምቻለሁ፣ ጥያቄ ተፈጠረኝ የሚል ሰው እቀበላለሁ። እሺ ሌላ አለ? ችግር የለም። ትምህርት እንድትካተሉ ስለፈለግኩ ነው የምላችሁ። ዮቶር።
ሰላም። እሺ፣ አመሰግናለሁ መምህር።
ሙሉ ትምህርት ሰምተሃል?
ሙሉ ለሙሉ አይደለም፣ ከግማሽ በላይ ያለውን ተከታትያለሁ።
አይፈቀድም ጥያቄ መቀበል። ሀሳብ ካለ ትችላለህ። ዛሬ የምቀበለው ሙሉ ትምህርቱን የተከታተለና በዛው ላይ ደግሞ ጥያቄ የተፈጠረበት ያልገባው ሰው።
አዎ፣ የተወሰነውን ሰምቻለሁ። ከሰማሁት ነው የምጠይቀው፣ አልወጣም ከርዕሱ።
አይ አይ፣ አይቻልም። እንደ መጀመሪያ የተናገርኩት ቢሆን ኖሮስ ልታስደግመኝ?
እሺ።
እሺ ጠይቅ። እሺ አላሳፍርህ። እሺ ጠይቅ። ለወደፊቱ ባካችሁን guest የምትልኩ ሰዎች ሙሉ ትምህርቱን የሰማ ሰው፣ ሙሉ በጥያቄው ላይ ጥያቄ የተፈጠረበት ሰው ብቻ ነው የሚቀበለው። እሺ ቀጥል።
እሺ፣ አመሰግናለሁ መምህር። መጀመሪያ መርከስ ማለት ምን ማለት ነው? እንዴት ነው የሚያረክሰን? መርከስ ማለት ኃጢአት ለበስን ማለት ነው ወይስ እሱ ላይ ትንሽ ቢብራራልኝ። ሁለተኛው ደግሞ በኦሪት ጊዜ እነዚህ የተከለከሉ ምግቦች ለምንድን ነው የተከለከሉት ያኔ? አሁንስ ምን ስለሆነ ነው የተፈቀደ? የተከለከለ ነገር የለም ይባላል። ሌላው ደግሞ ምንድን ነው?
ቆይ ቆይ፣ ለምንድን ነው በብሉይ ኪዳን ዘመን የማይበሉት የሚለውን አሁን ለወንድማችን ለዘላለም ስመልስ አልሰማህም? ብሉይ ኪዳን ላይ ለምን ተከልክሎ አሁን ለምን በላ እኮ እያብራራው ነበር እኮ ዮቶር። አሁን መጨረሻ ላይ
ስለማይጠቅመን ነው የሚል ሰምቻለሁኝ። አዎ ሰምቻለሁኝ።
አይደለም፣ ስለማይጠቅም ብቻ አይደለም። በብሉይ ኪዳን ዘመን ለምን ተከለከሉ አልኩኝ። ሰኮናው ክፍት የሆነ እና የሚያመሰኳ የሆነበት ምክንያት ሃይማኖታዊ ምስጢር ትርጉም አለው ብዬ አላብራራውም?
አዎ ብሏል።
አዎ፣ እሱን እኮ ለዛ። ስለዚህ ብሉይ ኪዳን ላይ የተከለከለበት ምክንያት አለ እኮ ከመጽሐፍ ቅዱስ አንጻር እኮ ነው ያብራራሁት እኮ ዮቶር።
ከመጽሐፍ ቅዱስ አንጻር ማለት ነው። ከመጽሐፍ ቅዱስ አንጻር አሁን Okay፣ እሺ።
እኔ ከመጽሐፍ ቅዱስ አንጻር እኮ ይኸውልህ ስማኝ፣ በመጽሐፍ ቅዱስ አንጻር እነዛ የሚያመሰኩና የማያመሰኩት የማይበሉበት ምክንያት አለው። የሚያመሰኩትም ሚስጥራዊ ትርጉማቸው ከሃይማኖት አንጻር አንዴ የተመገቡትን ምግብ ማታ ከልብ አድቅቀው አድቀው ይበሉታል። ከሃይማኖት አንጻር እኮ የነገርኩህ። እኛም እንደዚሁ የተማርነውን ቃለ እግዚአብሔር አንዴ መዋጥ ሮሜ 8:34 ዕብራውያን 7:25 ሳይሆን የዛን ትርጓሜ ፊደል ይገላላ፣ ትርጓሜ ግን ያድናል። ያን የተማርነውን ፊደል በቃለ እግዚአብሔር በመምህራን እየታገዝን ትርጓሜውን አድቅቀን ፍጭት አድርገን እንድናዋህደው ከሰውነታችን ጋር። ሰኮናው ክፍት የሆነ ደግሞ በብሉይ ኪዳን ዘመን የተከለከለው ጋር ድፍን የሆነ ልክ እንደ ሸራ እንደሚንሸራተው ሁሉ የማትጸኑ አትሆኑ፣ የምትጸኑ ሁኑ። የማያወላውል አቋም የሚኖራችሁ፣ ሸኮናው ድፍን የሆነውን ነገር አትብሉ፣ ሰኮናው ክፍት የሆነው ብሉ። አንደኛው ምክንያት የሃይማኖታዊ ምስጢር ምክንያት ስላለው፣ ሁለተኛው ምክንያት ደግሞ ለጤና ስለሚጎዳ ነው። ይኸው በሐዲስ ኪዳንም ቅድም እንዳየነው ምንድነው የተከለከለበት ምክንያት? ቀድሞ እግዚአብሔር አምላክ የከለከለን ባይጠቅመን ነው እንጂ እግዚአብሔር አምላክ አሁን even አሁን ቅድም መብራት ጠፍቶ ነው እንጂ ያሳያችሁ ነበር። የእባብ ስጋ ራሱ ማንበላው እባብ መርዛማ የሆኑትን ነገሮች ስለሚበላ ነው። የሚገርም ልክ እንደ ጓጉንቸር ምናምን ነገሮችን ይበላል። ስለዚህ እነዚህ መርዛማ ናቸውና ያን እባብ ስንበላ ያ መርዝ እኛን ይጎዳል። በጣም የሚገርም እዚህ ፍትሐ ነገሥት አንድምታ አንቀጽ 23 ላይ ያለ። ስለዚህ የሚጀመር ራሱ ሃይማኖት ደግሞ ቅድም ስላብራራሁት ነው እዚህ ጋር ያስቆምኩ። የመጀመሪያው ጥያቄ ግን መርከስ ማለት በአጭሩ ማለት አንድ ሰው እጁ ቢቆሽሽ ረከሰ አይባልም። ስጋ የድፍ ነው ይታጠባል ማለት ነው። ይሄ ምን ይባላል? እጁ ታጠብ ቆሸሸ። አንድ ሰው እጁ ሲቆሽሽ እጁን ይታጠባል። ይሄ መርከስ አይባልም፣ አደፍ ይባላል። እርኩሰት የሚባለው ግን አንድ ሰው ግን በእጁ ቢሰርቅስ እጁን በሳሙና ቢታጠብ፣ በ B29 ሳሙና ቢታጠብ፣ በየትኛውም የገላ ሳሙና ቢታጠብ ይጸዳል? አይጸዳም። ምን ሆነ? ረከሰ። ምን ያስፈልገው? ንስሐ መግባት አለበት። አየህ፣ መቆሸሽ አደፍና ርኩሰት ይለያያል። ለምሳሌ የወር አበባ ምንድን ነው? ርኩሰት አይደለም፣ አደፍ ነው። ሴት ልጅ የወር አበባ ታየኝ ብላ ንስሐ አትገባም። አይታ ሴት ልጅ የወር አበባ ታይቶኛል አባ ንስሐ ለምን? አደፍ ነዋ። ገላዋን ታጥባ ይጸዳላ፣ አይ ንጹህ ይሆናላ። ይሄ አደፍ ይባላል። ስለዚህ በቤተ መቅደስ የማትገባው ስለሚያረክስ አይደለም፣ አደፍ ነው። የሰውነት ልክ ከሰውነታችን ላብ እንደሚወጣ ከሰውነታችን የተለያየ ልክ እንደዚህ እንደ ሰገራ እንደምንጻደደው ነገር እንደሚወጣ ሁሉ እሱ ምንድነው? አደፍ ነው፣ ቆሻሻ ነገር ነው እንጂ የሚባለው ምን አይባል? ርኩሰት አይባልም። ርኩሰት የሚባለውስ ቢሰርቅ አንድ ሰው በእጁ በቃ እጅን ታጥቤያለሁ ንጹህ ነው አይባልም። ንስሐ መግባት አለበት።
በጣም ግልጽ ነው
አፉ ላይ በአፉ ክፉ ቃል ቢናገር አንድ ሰው ይኸው እኮ በኮልጌት እኮ ጥርሴን አጽድቻለሁ አፌን ታጥቤያለሁ አይባልም። አፌ እኮ አይሸትም አይባልም። አይታ ለዛ ነው። ስለዚህ አንድ ሰው በእግሩ ቢደንስና ቢጨፍር እግሩን በሻወር በደንብ አብቶ ቢታጠብ አይጸዳም፣ ርኩሰት ይባላል። እዚህ ርኩሰት ማለት ኃጢአት የሆነ ንስሐ የሚያስገባ ሲሆን አደፍ ሲባል ግን የሰውነት ገላ አደፍ ሆኖ በውሃ የምናጸዳው ነው። ስለዚህ ከዚህ ከምግብ ጋር ስናብራራው፣ እሺ ከምግብ ጋር ደግሞ ስናብራራው እንዴት ነው የሚገናኘው?
እዚች ላይ አንድ የመጨረሻ እንትን የምለው
ለምሳሌ አንድ ሰው እየተጠራጠረ ሲበላ አይ ህሊናው ረከሰ ይባላል። ተጠራጠረ፣ ጥርጥር ደግሞ ኃጢአት ነው። እየተጠራጠረ በላው፣ ስለዚህ ረከሰ። ምኑ ህሊናው ይበላል አይበላም ያ ነው የበላው። ርኩሰት የሚባለው ቅድም ጳውሎስ በሮሜ መልእክት ምዕራፍ 14 ላይ እንደገለጸልን እየተጠራጠረ ለሚበላ ሰው ለዚያ ሰው ምንድን ነው ያለው? ኃጢአት ነው ያለው። ያለ እምነት የሚደረግ በሙሉ ምንድን ነው አለ? ኃጢአት ነው። ስለዚህ ያለ እምነት በግ ብንበላ፣ ያለ እምነት ፍራፍሬ ይበላ አንድ ሰው ኃጢአት ነው። ስለዚህ ያለ እምነት የሚደረግ ሁሉ ምንድን ነው ያለ ጳውሎስ? ኃጢአት ነው ያለው። እርኩሰት ህሊና ያለው ለዛ ለዚህ ህሊናው እርኩሰት ነው ያደርጋል፣ ንስሐ ይገባል። አሁን ቀጥል።
እሺ መጨረሻ ምንድነው? ባለፈው አባታችንም ሲያስተምሩ የሰማ ነው በአዲስ ኪዳን አልተጻፈም የተከለከለ ነገር የለም የሚል ነገር አለ እና ሌላ ደግሞ መጽሐፍ ቅዱሳችን ላይ ብሉይን ልሽር አይደለም የመጣሁት ይላል እና አንዱ ከዚህ አንጻርና ሌላው ደግሞ ያኔ ይሄ ስለሚያመነዥጉ የተከለከሉት አሁንም ማመንዠጋቸውን ቀጥለዋል። ከዛ አንጻርስ እንዴት ነው በብሉይ ኪዳን የነበረው አሁን ሳይሰራም ወይ ከሚል ነው።
እሺ ይህንን መጀመሪያ ላይ መልሼው ነበር። የውቶር ከመጀመሪያ ስላልሰማህ ነው እንጂ ይህን መልሼ ነበር። እሺ በአጭር ቃል በቅድም ሳነበው ሰምተህ ከሆነ በአዲስ ኪዳን ይህንን ብሉ ይህን አልብሉ ተብሎ አልተጻፈም። ከፍትሐ ነገሥትም ከአባ ጎርጎርዮስ መጽሐፍ የቤተክርስቲያን ታሪክም አንብቤያለሁ፣ አስነብቤያለሁ። ሙሉን እኮ አንብቤዋለሁ። እባካችሁ ሳነበው ይህንን እንዳለ ስገልጸው እዛ ጋ ሙሉ በሙሉ እንደተብራራው እዛ ጋር እንዳያችሁት የሚያረክስ ነገር የለም። በብሉይ ኪዳን ዘመንም በአዲስ ኪዳንም እግዚአብሔር አምላክ የፈጠረው ፍጥረት ሁሉ ርኩስ የሆነ ነገር የለም። ርኩስ የሆነ ነገር የለም ማለት ግን ይበላል ተፈቅዷል ማለት ግን አይደለም። ባጭሩ ይሄ ነው። በቃ። አሁን እኛ የማያመነዥጉ አሉ። አዎ፣ ስለበሉ ግን አንነቅፋቸውም። ቅድም እኮ አልኩኝ እኮ ቻይናውያን የአሳማ ስጋ ስለሚበሉ ሄደን አሁን ዘማርያም ወንጌል ስበክ ብትለኝ ቻይናውያን ሆይ መጀመሪያ አመጋገባችሁን አስተካክሉ፣ ልክ እንደኛ እንደ ኢትዮጵያውያን ዶሮ ስጋ ምናምን ብቻ ብሉ አንልም። በወንጌል አምነው በአምስቱ አዕማደ ምስጢራት በሰባቱ ምስጢራተ ቤተክርስቲያን በቤተክርስቲያን አስተምሮ ካመኑ በኋላ ወደ ወንጌል ቢመጡ አይ በቃ የአመጋገብ ስርዓታችሁ ችግር ስላለበት አትብሉም አንልም ነው። ስለዛ ነው ያቀረብነው ማለት ነው። ግን ለምንድን የተከለከልነው እውነት እላለሁ? ቅድም የዘረዘርናቸው ተጠራጥሮ መብላት ክልክል ነው። ነፍስ ስጋን እና ስጋን ስለሚጎዳ ነው። ሁለተኛ ነው ሕማመ ነፍስን ስለሚያመጡ ነው። አራቱም ባህሪያተ ስጋን ምስልም ስለሚያናውጽ ቅድም ያብራራው ለዛ ነው። ሙሉ ተከታተሉ ያልኳችሁ ለዛ ነው። እሺ።
እሺ፣ አመሰግናለሁ።